አንተ ቤት እኔ አንተ ፊት።
ክብሩ ይስፋ ለመድኃኒዓለም።
እግዚአብሔር ይመስገን። ሃይማኖት ገዳይ ነው ብለህ ታምናለህ?
ሃይማኖት ራሱ አይደለም የሚገለው።
አይ መጀመሪያ ታምናለህ፣ ከዛ ምኑ ነው የሚገለው እናብራራዋለን።
ቅድም
በመጀመሪያ በተጠየቀው ጥያቄ ላይ ቀጥታ መልስ መልስና ከዛ justification ደግሞ እንሰጥበታለን።
እኮ መለስኩልህ እኮ፣ ሃይማኖት በራሱ ገዳይ አይደለም ያልኩት።
ገዳይ አይደለም። እሺ፣ ከመምህር ዳዊት ጋር ቀጥልሽ። መምህር ዳዊት ይቀጥሉ ከዚህ።
እኔ ጥያቄ ነው ያለኝ ከአብዛኛው ከደኔ ጋር፣ ከደኔ ሀሳብ ጋር ስለምስማማ
Okay፣ እናንተ ቀጥሉ።
ጥያቄ ነው ያለኝ እኔ።
በኋላ ተመልሼ እገባለሁ። ባይሆን እንትን ጥሩ ቦታ ላይ ስላልሆንኩ እናንተ ቀጥሉ።
እሺ፣ መዝሙሬ ይቀጥልሽ።
አንድ ጥያቄ ላንሳለትና ከመዝሙር ያሬድ ጋር ይቀጥላሉ። ክርስቶስ ኢየሱስ የሌለበት ሃይማኖት ገዳይ ነው ወይስ አይደለም? አጉዬ።
ምን ጥያቄ ያለው? ሃይማኖቱ ራሱ እኮ ክርስቶስ ኢየሱስ ነው።
ስለዚህ ክርስቶስ ኢየሱስ የሌለበት ሃይማኖት በራሱ ገዳይ ነው አይደል?
አዎ፣ ክርስቶስ ኢየሱስ የሌለበት ነገር ሁሉ ገዳይ ነው።
ታዲያ ፕሮቴስታንት ክርስቶስ ኢየሱስን ያመልካል? በክርስቶስ ኢየሱስ ታምናላችሁ ፕሮቴስታንቶች?
እኔ ራሴን ፕሮቴስታንት ብዬ ስለማልገልጽ በሱም ስለማላምንበት ክርስቲያን ነኝ። ስለዚህ እንደ ግል ብጠይቀኝ የተሻለ ይሆናል። እንደ ክርስቲያን በክርስቶስ ኢየሱስ ታምናለህ ወይ ብለህ ከጠየቀኝ ያው ምንም ይሄ ጥያቄ ለጥያቄ የሚቀርብ ነገር አይደለም ብዬ ነው የምመልስልህ።
በጣም ጥሩ ያሬድዬ ቀጥሉ። እንግዲህ ፕሮቴስታንት ወይንም ወንጌል አማኝ ነን ብለው የሚያምኑ ሰው ያለው ወንድማችን እንግዲህ ሃይማኖት በራሱ ገዳይ አይደለም ብዬ አምናለሁ፣ ግን ክርስቶስ ኢየሱስ የሌለበት ገዳይ ነው ብሏል። ቀጥሉ አሁን ያሬድዬ።
እሺ፣ ዘማርያም ወጡ እንዴ? ዘማርያም ቢቀጥሉ ጥሩ ነበረ። መልካም። አጉዬ አጉዬ ነው የሚለው አይደለ? አጉዬ ነው።
አዎ።
ሰላም ላንተ የሆኑ ወንድሜ።
ሰላም ለአንተ ይሁን።
እግዚአብሔር ይመስገን። በመጽሐፍ ቅዱስ ሃይማኖት ተብሎ ብዙ ቦታ ተቀምጧል አይደለ? ለምሳሌ ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ ይላል። በመጽሐፍ ቅዱሳችን ድጋሚ አንድ ጊዜ ስለተሰጠች ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ፈጽሞ ትጋደሉ ዘንድ አሳስባቸዋለሁ ይላል። አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት ይላል። ሰው ሃይማኖት የተባለው እዚህ ጋር ምንድን ነው?
ክርስቶስ ኢየሱስ እና የእሱ የሄደባቸው መንገዶች ወይም ደግሞ ያስተማራቸው ትምህርቶች ማለት ነው።
Okay። በብሉይ ኪዳን ጊዜ ሃይማኖት ነበር?
በመጽሐፍ ቅዱስ ውስጥ ሃይማኖት የሚባለው እንግዲህ የጀመረው በአዲስ ኪዳን ነው ብዬ ነው የማምነው።
በብሉይ ኪዳን የነበሩ ሰዎች ምን ነበራቸው? አባቶቻችን ምን ነበራቸው?
Okay፣ ይሄንን ጥያቄ ከመጠየቅ በፊት እኔ ጥያቄ አለኝ ብዬ ነበረ።
ኧረ ተው አጉዬ፣
እሱ ብንነሳ የተሻለ ይመስለኛል።
ተው እንጂ ወንድም አለም፣ ደህና እየሄድን አብረን ተያይዘን እየሄድን መሀል ላይማ ትተኝ እንዳትሄድ።
No፣ ጥሩ ነው ነው ምን መሰለህ፣
መሰረት ይዘን እንድንነሳ ብዬ ነው። ስለዚህ
ትቼ ልሄድ አይደለም፣ ትቼ ልሄድ ሳይሆን
ጥያቄን መልስልኝ እንኳ አንዴ፣ ከዛ ወደ አንተ እመጣለሁ ወንድም አለም።
ትቼ ልሄድ አይደለም። እኔ መጀመሪያ ጥያቄ አለኝ ያልኩ ነበር የጀመርከው፣ ለዛ ነው። ለአንተ ብቻ አይደለም actually ለቤቱም ጭምር ነው።
አጉዬ ጥያቄን ትመልስልኝ ገባኝ እኮ እየተማማርን እንሄዳለን።
ጥያቄ ስልህ መማር ስለፈለኩ ነው። ሌላ ነገር አይደለም።
ጥያቄን መልስልኝ። በብሉይ ኪዳን የነበሩ አባቶቻችን ምንድን ነው የነበራቸው?
አይ አጉዬ ካላስገባችሁኝ ስትል ስትል ስትጮ እንዳልነበረ በስመ አብ ወልድ። እሺ።
ችግር የለውም፣ ኔትወርክ ይሆናል ያስወጣዎች። Okay ደኔ።
አቤት መዝሙር።
ሰላም ላንተ ይሁን።
ሰላም ይብዛል ወንድሜ።
እግዚአብሔር ይመስገን። ቅድም አልተማርክም ብዬ ጽፌ ነበረ። የእነዚህ ሶስቱን ጉባኤዎች በደንብ አጥናቸው ደኔዋ። በግምት ካወራህ በተለይ አሁን አሁን ላይ ብዙ ሰው ያውቃል እና ዲዮስቆሮስ ተወግዟል ያልክበትን ነገር እሷን እንድታስተካክል እንዲረዳ በተለይ የሶስቱን ጉባኤያት ታሪክ ብታጠና፣ ኦርቶዶክስ የሚለውን ስም የተሰባሰቡት አባቶች ማን ተብሎ ነበር የሚጠሩት? ማን ተብሎ ነበር የሚጠሩት ታውቃለህ? ማን ተብሎ ነበር የሚጠሩት? ለምሳሌ ኒቂያ ጉባኤ ላይ የተሰበሰቡት አባቶች ማን ተብሎ ነበር የሚጠሩት?
ክርስቲያኖች ናቸው።
እ?
ክርስቲያኖች ናቸው። ምን ጥያቄ አልገባኝም።
አይ ቅድም ዲዮስቆሮስ ተወግዟል ስላልክ እሱን ታሪክ ከታሪክ ውጭ ነህ፣ ትክክል አይደለም፣ ግምት ነው የተናገርከው፣ ስህተት ነው እና አልኩኝና ከዛ በኋላ ግን
የኬልቄዶንን ጉባኤ የማትቀበሉበት ምክንያት ምንድን ነው?
ዲዮስቆሮስ ስለተወገዘ አይደለም ወንድሜ፣ ዲዮስቆሮስ ሲጀምር አልተወገዘም። ስለዚህ እሱን ተውና አሁን እኔ እንድታጠና ነው እኮ ደኔ።
ለምን እንተዋለን? አስረዳኛ ይሄንን እንማማር።
አይ አላስረዳም፣ አላስኮርጅህም፣ እንድታጠና ነው።
አይደለም።
አጥና አጥና ደኔ ደኔ አዳምጣው ደኔ። ቅድም ዲያቆን ዘማርያም እኮ ጠቁመሃል አይደለ? እንደዛ አይል በታሪክ እንደዛ የሚባል ነገር የለም ብለውሃል። ስለዚህ እሱን አጥናው።
ይኸውልህ ዲዮስቆሮስ በዚህ በ Oriental ኡ በኩል እንደ ቅዱስ ይታያል። ምንም ጥያቄ የለውም።
ደኔ እሱን ተውና ወንድም አለም እኔ ያንን ስለጠቆሙ ዲያቆን ዘማርያም የጠቆሙህን ነው ድጋሚ የጠቆምኩ።
ወይ አቤት።
በቃ አጥናና ከዛ በኋላ ተመልሰህ በደንብ በ evidence እናወራለን። ራሱ ኦርቶዶክስ ማለት ራሱ ማለት እንደሆነም እናወራለን። ካታሆሊክ ማለት ማለት ነው የሚለውንም ሁሉ እናወራለን። በደንብ አጥንተህ መጥተህ ማለት ነው። አሁን ግን እንደዚህ እናርግ ደኔ። በብሉይ ኪዳን የነበሩ አባቶቻችን ምን ነበራቸው? ሃይማኖት ነበራቸው ወይስ እምነት ነበራቸው?
ይቅርታ እስካሁን ምንም የሰማው አይደለም። ኔትወርክ አስወጥቶኝ ነበር።
አልወጣህም ግን አለ። እሺ ቀይ በርቶብህ ነበር። በእርግጥ በብሉይ ኪዳን የነበሩ አባቶቻችን ለምሳሌ በሐዲስ ኪዳን እነ ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ እያሉ ሲመሰክሩ እናያለን። በብሉይ ኪዳን የነበሩ አባቶቻችን ምን ነበራቸው?
መንገድ ነበራቸው። አንዲት መንገድ ነበረቻቸው።
አንዲት መንገድ ነበረቻቸው። ያቺ መንገድ ጠፋች በአዲስ ኪዳን ወይስ አለች ቀጥላለች?
ቀጠለች እንጂ መንገዷ አዲስ ኪዳናዊ ሆና ቀጠለች።
Okay። በብሉይ ኪዳን የነበረው መንገድ ምን ነበር የሚባለው?
ያው የብሉይ ኪዳን እምነት ነው። የእግዚአብሔር እምነት አንድ መንገድ፣ በመንገድ ላይ ቁሙ ተመልከቱ እንዳለ ኤርሚያስ ያቺ መንገድ ናት። ማለት ይሄ ሃይማኖት የሚል ቃል ብሉይ ኪዳን ላይ አናገኝም።
ሃይማኖትና እምነት ልዩነቱ ምንድን ነው?
ቅድም እኮ ያወራሁት እሱን ነው። ሃይማኖትና እምነት በትርጉም ደረጃ ተመሳሳይ ቢሆኑም በ motive ደረጃ በምንጠቀምበት ግን አንድ አይነት አይደሉም። ለምሳሌ ቅድም ብያለሁ። ሃይማኖት ለምሳሌ ሃይማኖቶች እንላለን።
በመጽሐፍ ቅዱስ የጠየኩህ ነው ወንድሜ፣ በመጽሐፍ ቅዱስ ብቻ focus አድርገህ መልስልኝ።
ለምሳሌ የአይሁድ religion ይለዋል እንግሊዘኛው።
እኔስ ተው ደኔ ግን አትቀልድ። እየቀለድክ ነው።
እየቀለድኩ አይደለም፣ የምሬ ነው።
ሃይማኖት ማለት ትርጉም ምንድነው? ስለ religion ትለኛለህ። የጠየኩህ እኮ እሱን አይደለም። እኔ የጠየኩህ በመጽሐፍ ቅዱስ ሃይማኖትና እምነት ልዩነቱ ምንድን ነው ነው ጥያቄ።
ሃይማኖትና እምነት ተተካኪ ቃሎች ናቸው። በመጽሐፍ ቅዱስ ሆነው የተተረጎሙት በአማርኛና ግዕዝ የሆነውን መጽሐፍ ቅዱስ ላይ ለምሳሌ አማርኛው መጽሐፍ ቅዱስ ሃይማኖት።
የትኛው ነው ግዕዝ? የትኛው ነው ግዕዝ? ሃይማኖት ግዕዝ ነው? Really?
አዎ፣ ሃይማኖት ግዕዝ ነው።
ሃይማኖት የሚለው ከየት ነው የመጣው? ከምን word ነው የመጣው?
ሃይመነ ከሚለው ከግዕዝ ቃል ነው። እኔ ግዕዝ ደግሞ መጠየቅ እኔን የለብህም።
ሃይመነ ከሚለው የግዕዝ ቃል?
አዎ።
እንዴ ማነው እንደዚህ ብሎ ያስተማረ?
እንዴ እንዴት ይሄንማ አንተም ልታውቀው የሚገባ ቃል ነው። ቅድም ራሱ መምህር ቴዲ ይሄንን ሲል ነበር።
በኔ
ድጋሚ ነው ያልኩት ራሱ ማለት ነው። ቅድም ራሱ ተናግረዋል።
ዲያቆን ዘማርያም ሃይመነ ከሚለው የግዕዝ ቃል የወጣ ነው ብሏል። ሃይማኖት ማለት
አዎ፣ የታወቀ እኮ ነው ይሄ ቃል ሃይመነ ከሚል ቃል የመጣ ነው ሃይማኖት የሚለው ቃል።
እሺ አንዴ ጠብቀኝ። ዲያቆን ዳዊት አሉ።
ለግዕዙ እኮ አንተ ትቀርባለህ እኮ መዝሙር።
አንዴ አንዴ ደኔ አንዴ ደኔ ቆይ፣ ኧረ አንተ ነህ በጣም የቀረብከው። አሁን እኮ ሰማሁህ። አንዴ ቆይ።
አለው አለው።
ሃይማኖት ሃይመነ ከሚለው የግዕዝ ቃል የመጣ ነው።
እስኪ ቀስ ብለን እናየዋለን። እንትኑን ማየት ያስፈልጋል። ብዙ የግስ እንትን ምንጭ ስላለው ቀስ ብለን እናየዋለን።
እሺ ጥሩ፣ ዲያቆን ዳዊት ከኔ የተሻሉ ስለሆኑ ቀስ ብለው ያሳዩናል። እንግዲህ መልካም። እሺ ደኔ፣ አሁን እንግዲህ ወደ ቀደመችው መንገድ እንመለስና እንግዲህ በመጽሐፍ ቅዱስ ስንመዝነው እምነትና ሃይማኖት interchangeably አንድ ዓላማ፣ አንድ ነገር የሚገልጹ ናቸው አይደለ? እየተቀያየሩ ይመጣሉ አይደል?
አዎ፣ መጽሐፍ ቅዱስ ላይ እንደዛ ነው።
እየተቀያየሩ ግን አንድ አይነት ትርጉም ነው የያዙት አይደለ?
አዎ።
በጣም መልካም። እሺ፣ ያ ክርስቶስ የመሰረታት እነ ቅዱስ ጳውሎስ ሃይማኖቴ ብሎ የጠሯት አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት የተባለችው ሃይማኖት ወይም እምነት የት ነው ያለችው ዛሬ?
ይሄ ድጋሚ ጥያቄ ነው። ቅድም መለስኩኝ እኮ።
አዎ፣ የት ነው ያለችው ነው ጥያቄ።
መዝሙረ ያሬድ በ invisible church ታምናለህ አንተ አልኩኝ፣ ግን ይቅርታ አንቱ ሊሆኑ ይችላል የሚባለው።
እኔ አይደለም፣ ችግር የለውም። አንተ አንቺ ብቻ ትበለኝ እንጂ በአንተ ቀጥላለሁ።
አይ አንቺ እንኳን አይደለም። Invisible church ታምናለህ?
ጥሩ፣ የጠየቁ ጥያቄ ቆይ፣ የኔን እምነት አይደለም የምጠይቀው፣ ያንተን እምነት ነው። ያቺ ክርስቶስ የመሰራት ቤተክርስቲያን እኮ አንዴ ስማኝ፣ ጥያቄን ስማኝ፣ ጥያቄን ስማኝ።
በቃ የኔ እምነት ነው። እኔ ቤተክርስቲያን እሺ።
ክርስቶስ የመሰረታት ቤተክርስቲያን ለምሳሌ ቅዱስ ጳውሎስ ማነው ቅዱስ ጴጥሮስን አንተ አለት ነህ፣ በዚች አለት ላይ ደግሞ ቤተክርስቲያን እሰራታለሁ ያለው፣ እነ ቅዱስ ጳውሎስ ሩጫዬን ጨርሻለሁ ሃይማኖቴን ጠብቄያለሁ ያሏት፣ ኤፌሶን ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት የተባለው፣ በይሁዳ መልእክት ላይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ፈጽሞ ትጋደሉ ዘንድ እጽፍላችኋለሁ፣ አሳስባችኋለሁ ያለው፣ እቺ ሃይማኖት የት ነው ያለችው እና የት ነው የምትገኘው?
እሱ ሃይማኖት እኔ የማምናት የአንዲት የሐዋርያት ቤተክርስቲያን ናት። ቅድስት የሐዋርያት ቤተክርስቲያን ናት እና እርሷ አካሏ invisible ነው። የክርስቶስ አካል ናት። Invisible የሆነች አንዲት የክርስቶስ አካል ናት ይቺ ቤተክርስቲያን ማለት ነው። Anywhere ልትሆን ትችላለች።
ተርጉምላቸው፣ ተርጉምላቸው። Invisible የሚለውን በአማርኛ ተርጉምልን።
ይቺ ቤተክርስቲያን የማትታይ ቤተክርስቲያን ናት። ወይም ደግሞ ኢራኒዮስም እንዳለው invisible church ናት።
አሃ፣ ስለዚህ የለችም ምድር ላይ።
ምድር ላይ የለችም አላልኩኝም። ምድር ላይ ያሉ ሰዎች ናቸው እኮ፣ የምድር ላይ ያሉ ሰዎች ናቸው ያችን ቤተክርስቲያን የክርስቶስ body የሆኑት ማለት ነው።
እንደዛ ከሆነማ visible ሆና።
Visible ም invisible ም ማለት ትችላለህ። ግን አካል እውነተኛው አሁን ይኸውልህ visible ዋ የተደበላለቀች ናት።
ደኔ
ቆይ ልጨርሳ።
ቆይ እስኪ ይኸውልህ visible ን በለው invisible ም አትበለው። መጀመሪያ invisible ናት አትታይም ብለህ ነበር። አሁን ደግሞ visible ን በለው invisible ን በለው አልከኝ። እንደዛ ብሎ ነገር የለም። ምክንያቱም visible እና invisible የራሱ የሆነ ልዩነት ትርጓሜ አለው። ስለዚህ ቤተክርስቲያን invisible ናት ብለህ ነበረ። አሁን ደግሞ visible ናት ብለኛል።
እቺ Visible ዋ የተደበላለቀች ናት። ያላመኑ ሰዎችም ይገቡባታል። Invisible ዋ ግን ያላመነ ሰው የሚባል የሌለባት የክርስቶስ ደምና ስጋ የክርስቶስ አካል የሆነች ናት።
አሃ፣ እዛ ማን ነው ያለው? አሁን አንተ እዛ ነው ያለኸው?
አዎ፣ እኔ የዛች ቤተክርስቲያን አካል ነኝ ብዬ ነው ማምነው።
የት visible ውስጥ ወይስ invisible ውስጥ?
በሁለቱም።
አሃ፣ የት? ቆይ ወይ ደኔ፣ ይኸውልህ ሁለቱም ላይ ነው ያለኸው አንተ፣ visible ውስጥም invisible ውስጥም አለ።
አዎ።
እሺ፣ አሁን የት ነው ህብረት የምታደርገው?
Visible ከሆነችው ከ church ጋር ነው በአጥቢያ።
እኮ ለምሳሌ አጥቢያክ የተደበላለቀ ያልከው ቤተክርስቲያን ናት።
አዎ፣ በምድር ላይ እኮ ሁሉም ሰው አይድንም እኮ። ቤተክርስቲያን አማኝ ነኝ ያለ ሁሉ አይድንም እኮ።
እኔ ስለ ምድር ሁሉ ሳይሆን ስለ አንተ አጥቢያ ነው የጠየቅኩ። በአጥቢያ ህብረት የምታደርግባት አጥቢያ ውስጥ ያሉት ሰዎች የተደበላለቁ የተባሉት ናቸው።
አዎ።
ስለዚህ የክርስቶስ ቤተክርስቲያኑ ነገር የተደበላለቀች ያለች ማለት ነው።
ያላመኑ ሰዎች አሉባት ማለት ነው። ወይም ደግሞ የማይድኑ ሰዎች finally ጌታ ነው የሚለያቸው። ጌታ ይለያል፣ የእርሱ የሆኑትን ይለያል።
በፕሮቴስታንት አስተምህሮ
ከ resurrection በኋላ ማለት ነው።
ቅጽበታዊ መዳን የሚባል አንድ ሰው መቼም በእናንተ በፕሮቴስታንቱ ጌታን አምኛለሁ ብሎ እንደ ግል አዳኙ ሲቀበል ድኗል አይደል?
አዎ፣ ካመነ እውነተኛ እምነት ከሆነ ድኗል።
ከዛ በኋላ ከአንተ ጋር ህብረት ያደርጋል አይደል?
አዎ።
እሺ። ስለዚህ አንተ የምታደርገው ህብረት ውስጥ በክርስቶስ እንደ ግል አዳኙ በእናንተ ቋንቋ ሳይቀበል የገባ አለ?
የለም፣ እንደዛ ማለት አይደለም። አሁን ሁሉም ሰው ለራሱ አምኛለሁ ድኛለሁ ብሎ ያምናል። እውነተኛ የልብን እምነት ግን የሚያውቀው ልዑል እግዚአብሔር ነው።
አልገባኝም። በፕሮቴስታንቱ አስተምሮ በአፍ ብትመሰክር በልብ የምታምን በቅጽበት ትድናለህ ብላችሁ ታስተምራላችሁ አይደል?
አዎ።
ስለዚህ ድነታችሁ ላይ እርግጠኛ አይደል?
እግዚአብሔር ለዚህ ቃል ገብቷል። ጌታ ለዚህ
አንዴ ደኔ፣ አንተ በምታደርግበት ህብረት church ውስጥ ለድነታችሁ እርግጠኛ አይደላችሁም ማለት ነው።
No፣ እያንዳንዱማ አማኝ ነው። እውነተኛ እምነትን ግን የሚለየው ፍርድ ያስፈልገው። ታዲያ የክርስቶስ ፍርድ ምንድን ነው? ክርስቶስ ለፍርድ ይመጣል። እውነተኞቹን እውነተኛ ካልሆኑት ይለያል።
እኔ አሁንም አልገባኝም። ስለ ፍርድ ቀን አላወራውም። ገና በምድር ሳለ አንተ የምታደርግባት ህብረት church ደበላለካትና የተደበላለቀች አልካት። የተደበላለቀች invisible church ናት እኔ ህብረት የማረግባት አልክ አይደል?
አዎ፣ ቅድም እኮ አወራን እኮ፣ ሁሉም ክርስቲያን ነኝ ይላል። ሁሉም ክርስቲያን ነኝ ያለ ሁሉ ግን አይድንም ነው ሀሳቡ።
ስለዚህ አንተ ህብረት የምታደርግበት church ውስጥ ያልዳነ አለ ማለት ነው።
በ visible church ውስጥ ያለ
አዎ እኮ አንተ ህብረት የምታደርግበት church ውስጥ የአንተ church እንደ ፕሮቴስታንት ያልዳነ አለ ማለት ነው አይደለ? ግን ህብረት ያደርጋል።
አረ invisible ሆኖ እኮ ደኔ።
ጌታ ነው የሚያውቀው። እኔ እምነት የልብ
አሀ። ታዲያ በቅጽበታዊ መዳን የሚለው ትምህርት እኮ ገደል አስገባህባቸው እኮ ደኔ።
ምን ነው እንዴ፣ እግዚአብሔር እኮ ተስፋ ሰጥቷል እኮ፣ ሰው በክርስቶስ በልጁ ካመነ ይድናል ብሏል። ስለዚህ እውነተኛ ድነት የልብ እኮ ነው።
እኮ አምነው እኮ ገቡ።
ድህነት እኮ ወንድሜ ድህነት የልብ ጉዳይ እንጂ የአፍ ጉዳይ አይደለም እኮ አይደል?
ደኔ አምነው እኮ ይኸውልህ፣
ልብን የሚመረምረው ልብንና ኩላሊትን የሚመረምረው ደግሞ እግዚአብሔር ነው እ?
ደኔ ኧረ አዳምጥ። ደኔ ገባ ከእነሱ ሰዎች ጋር እኮ ህብረት አድርገህ የተደበላለቀች ቤተክርስቲያን እኮ አልካት። አንተ ያለባትን ቤተክርስቲያን የተደበላለቀች ናት አልከው እኮ አይደል?
ያ ይኸውልህ የምድር ቤተክርስቲያን ያልዳነ ሰዎች ይኖሩባታል።
እኔ ስለ አንተ ቤተክርስቲያን ነው ተው፣ ሁሉንም ሳይሆን አንተም ህብረት የምታደርግ ቤተክርስቲያን ነው የምጠይቅህ ያለሁት። አንተ ሄደህ ህብረት የምታደርገው ቤተክርስቲያን የዳነች ናት ወይስ ያልዳነች ናት?
የኔንም ጨምሮ የኔንም ጨምሮ የኔንም ጨምሮ ሁሉም ይድናል።
ጥሩ፣ የዳነች ናት ወይስ ያልዳነች ናት?
ሁሉም ይድናል።
አንዴ ስማኝ።
እዚህ እኛ ውስጥ የገባ፣ ቆይ እኔ ልጨርስ እባክህ። እኛ ውስጥ የገባ ሁሉ ይድናል።
ቆይ አይ no ቆይ የተለያየ ነገር ነው እያወራኝ ያለኸው። አንተ ቤተክርስቲያን ውስጥ ያሉ ሰዎች ድነዋል ወይስ አልዳኑ?
እንዴ፣ እግዚአብሔር ነው የሚያውቀው። እሱን እኮ ይኸውልህ ያመኑ በእውነት ያመኑ ሁሉ በክርስቶስ ይድናሉ። ምንም ጥያቄ የለውም።
ቅድም እኮ ያልዳኑ አሉ የተደበላለቁ ናቸው ብለሃል።
ልብንም እንዴ ታዲያ ያለው አሁንስ መች ካድኩኝ?
ስለዚህ
አመንን ያሉ የአፍ አማኞች ይኖራሉ።
ስለዚህ ባመንክ አመንኩ ስለ
ከዛ ውስጥ የሚወጡ ሁሉ አሉ አይደል እንዴ?
በጣም ጥሩ።
ክርስቶስን ክደው ከእኛ ዘንድ ነበሩ አለ ዮሐንስ ሲጽፍ።
ስለዚህ መዳንን በጣም ጥሩ እኮ። ስለዚህ መዳንህን ኧረ እያዳመጥክ
ከእኛ ዘንድ ነበሩ፣ ከእኛ ወገን ግን አልነበሩም ይላል አይደለ?
ስለዚህ መዳንህን ካላጸናኸው መዳንን ኧረ አዳምጥ እኮ አዳምጥ።
እየተደማመጥን please።
የፕሮቴስታንቱን ትምህርት እኮ አንተው ራስህ አፈረስከው።
እሺ ወይኔ ዝም ልበል።
መዳን ቅጽበታዊ ነው የሚለውን ነገር፣ መዳን አይታጣም የሚለውን ነገር ሁሉ አፈራረስከው አንተ በራስህ። ስለዚህ የፕሮቴስታንቱን ትምህርት ውሸት አረከው። ምን የሚለውን? አንደኛ መዳን ቅጽበታዊ ነው የሚለውን ነገር ተውከው፣ ጣልከው። ሁለተኛ መዳን አይታጣም የሚለውን ትምህርትን ሁሉ ጣልከው።
ይሄን እኮ የሚለውን ያደለው መጽሐፍ ቅዱስ ነው። መዳን ቅጽበታዊ ነው። በክርስቶስ ኢየሱስ ያመነ ሁሉ፣ በእውነት ያመነ ሁሉ መዳኑ 100% የተረጋገጠ ነው።
እሺ አንተ ቤተክርስቲያን ውስጥ ያሉ ሰዎች ድነዋል?
ግን እኛ ቤተክርስቲያን ያሉ ሰዎች ሁሉ በእውነት እግዚአብሔርን አምነዋል ወይ የሚለውን የሚያውቀው አንዱ እግዚአብሔር ብቻ ነው።
ድነዋል ወይ? የእኔ ጥያቄ ድነዋል?
ፍርድም ያስፈለገው እ?
ድነዋል?
በእውነት ያመኑት ድነዋል፣ በእውነት ያላመኑት አልዳኑም።
ስለዚህ በአፍ ብቻ ስለተናገሩ መዳን የለም ማለት ነው።
Of course፣ ምን ጥያቄ አለው?
በጣም ጥሩ።
የአፍ አማኝ እኮ አይድንም። እምነት እውነተኛ መሆን አለበት።
በጣም ጥሩ። በጣም ጥሩ ደኔ። ከዛ በኋላ ይሄ ያለበት ቤተክርስቲያን ደግሞ የተደበላለቀ ነው። በአፉ የሚያምንም አለ፣ በልቡ የሚያምንም አለ። የተደበላለቀ ቤተክርስቲያን ነው አይደል የምትለው?
የትኛውም ምድር ላይ ያለ ክርስቲያን ስለ የቱም በለው እኮ ስለ እኔ ጭምር የኔን ጭምር ነው የምነግርህ ያለሁት።
ስለ አንተ ቤተክርስቲያን ነው። እኔ ስለ አንተ ነው የማወራው።
ሁሉም ሰው
በቃ ስለዚህ የአንተ ቤተክርስቲያን በክርስቶስ ቤተክርስቲያን ይሄ በማትታየው ቤተክርስቲያን ሳትሆን የማትታየው ቤተክርስቲያን እናንተ ቤተክርስቲያን ምንድን ነው አንድነታቸው?
ነገርኩህ እኮ፣ እዚህ visible church ውስጥ ያሉ ሰዎች ናቸው invisible ን church build ያደረጓት፣ የክርስቶስ አካል የሆኑት።
የጠየኩህ እሱን አለም ደኔ። እኔ church ውስጥ የተደበላለቀ ሰው አለ አልክ አይደለ?
እውነተኛ አማኞች ናቸው።
Invisible ውስጥ አንድ
እውነተኛ ይኸውልህ፣ በክርስቶስ እውነተኛ አማኞች፣ እግዚአብሔር እምነታቸውን የተቀበላቸው ሰዎች ናቸው የክርስቶስ አካል የሚሆኑት።
ስለዚህ ይቺ invisible የማትታየው አልካት ቤተክርስቲያንና የምትታየው ቤተክርስቲያን ህብረት የላቸውም ማለት ነው።
እነዚህ እውነተኛ አማኝ ያልሆኑት ከ invisible ከእውነተኛዋ ቤተክርስቲያን ከክርስቶስ አካል ጋር ግንኙነት የላቸውም። ያላቸው ይመስላቸዋል ለጊዜው።
ስለዚህ ቤተክርስቲያን አንተ ያለበት ቤተክርስቲያን ከማትታየው ከክርስቶስ ቤተክርስቲያን ጋር ህብረት የላትም። እርግጠኛ አይደለም እሱ ላይ።
እንዴ እየነገርኩ ደጋግመ ደጋግመ ወይ ደግሞ እንደ አዲስ እየጠየከኝ ነው ያለው። እውነተኛ አማኞች አላቸው እኔን ጨምሮ።
አንዳንድ አይደለም ገርሞኝ ነው እኮ። ምን አልከኝ?
እውነተኛ አማኞች ሁሉ የክርስቶስ አካል ናቸው።
አንተ እውነተኛ መሆንን በምን አወቅ?
እውነተኛ አማኞች ሁሉ እውነተኛ መሆኑን የሚያውቀው እግዚአብሔር ነው።
እግዚአብሔር ነው የሚያውቀው። አንዴ እንዴ እውነተኛ ነኝ እኮ አልክ። ደግሞ አሁን እግዚአብሔር ያውቃል ትልና ደግሞ መልሰህ እውነተኛ ነኝ እኔ ትላለህ።
እኔ ታዲያ አማኝ ነኛ እና እጠፋለሁ አልድንም ብዬ አምናለሁ እንዴ? እድናለሁ። ክርስቶስ ኢየሱስ አምኛለሁ፣ እድናለሁ። የግሌን ነው የምነግርህ።
እውነተኛ የሆኑትን እግዚአብሔር ነው የሚያውቀው እንጂ እኔ አላውቅም እኮ አልከኝ።
ምን አልከኝ?
እውነተኛ የሆኑትን ፍርድ የሚያስፈልገው ለዛ ነው። ምክንያቱም እውነተኞችን የሚያውቀው እግዚአብሔር ስለሆነ አልከኝ እኮ።
ታዲያ እኔ ማንም ላይ መፍረድ አልችልም። እከሌ ይድናል እከሌ አይድንም አልልም። እውነተኛ የሆነ ግን ይድናል።
እኮ አንተ ስለዚህ እውነተኛ ነህ።
እኔ በክርስቶስ ኢየሱስ ታዲያ አማኝ ነኝ እኔ።
አንተ ከእውነተኞቹ ነው የምትመደበው
ማንም እኮ ይኸውልህ፣ ማንም እኔ እውነተኛ አይደለሁም ብሎ እስካሁን የገለጠ ራሱን አላውቅም። አንተም ብትሆን
እኮ። ስለዚህ እኔማ ይኸውልህ እንደ ፕሮቴስታንት ጻድቅ ነኝ በገነት ነኝ ያለሁት ብዬ አልመጻደቅም እኔ። ስለዚህ ለዛ እኮ ነው አሁን እኮ ግራ ስላጋባኝ እኮ ነው።
እምነት የለህም፣ አማኝ አይደለህም አንተ። ለዛ ነው።
በጣም ጥሩ። ስለዚህ አንተ already አሁን በገነት ነው ያለኸው አይደል?
አይ ገነት አይደለሁም፣ በምድር ነኝ። በአብ ቀኝ ግን በክርስቶስ፣ ክርስቶስ ራስ ስለሆነ በቀኙ አስቀመጠን ስለሚል በዛ እታያለሁ።
በቀኙ ነው ያለኸው፣ በቀኙ ነው ያለኸው አሁን
Of course በቀኝ ነኝ። አዎ።
ስለዚህ አሃ የፍርድ ቀን ጌታ ሲመጣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁ የሚለው ጥያቄ አንተን ይመለከታል?
አይ እኔን አይመለከትም።
ኧረ እባክህ።
አዎ።
አንተ የፍርዱ ቀን አትጠየቅም፣ አትቆምም?
አዎ፣ አሁን በእኛ አስተምሮ ምን አለ መሰለ፣ የነጩ ዙፋን ፍርድ የሚባል አለ። አሁን ይሄ አንተ የምትለው በቃ ትምህርት አለው ራሱን ችሎ ማለት ነው። ሌላ ፍርድ አለ፣ ክርስቲያኖችን የሚመለከት አማኞችን የሚመለከት ፍርድ ራሱን ችሎ አለ። የወንበር ፍርድ ይባላል።
ይሄ ለማን ነው? ይሄ ፍርድ ማቴዎስ ወንጌል ላይ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም
እሱ ሌላ ርዕስ፣ ሌላ ጊዜ ጠይቀኝ ከፈለክ።
እኮ ማን ናቸው ነው? አይ ነው detail ልገባ አይደለም።
ሌላ ርዕስ ነው፣ ሰፊ ነው። አይ አልነግርህም። ቅድም አንተ አልነግርህም አላልከኝም?
ማን ናቸው? ደኔ ማን ናቸው ነው ያልኩት።
እኔም አልነግርህም። አሁን አልነግርህም።
እኔ ዝርዝር ንገረኝ አላልኩም። ማን ናቸው እነዚህ?
አሁን አልነግርህም።
አልነግርህም።
አዎ አልነግርህም። ወይም ደግሞ ከፈለግ Search አድርግ፣ ስለ
ለምን ለማትነግረኝ ደኔ?
በቃ ደኔ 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 መናገር ስትችል በቃ አንተ አሁን የት ደረስክ መሰለ?
ፍርድ፣ ስለ አምስቱ ፍርዶች search አድርግ።
በቃ የሆነ ጥግ ላይ ራስህን ያለማወቅ ጥግ ላይ እውቀትን ባዶ አድርገህ ጥግ ላይ ቆመሃል እና መጨረሻ ላይ ሲጎልህ
ይሆናል። አመሰግናለሁ።
ያው እዛ ላይ ነህ። Tap tap አድርግ ወንድም አለም። ሰላም ሁንልን። እናመሰግናለን ስለመጣ።
ደህና ደሩ። ይበቃል፣ ይበቃል።
ይበቃዋል። ያሬድዬ መልስ የለም።
አይ ምንም ራሱን ጻድቅ አድርጎ የከተተ በአሁን ቀኝ ነኝ ያለ እኔን አይመለከትም። ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ። የሚገርመው እኮ
ሚኪ እንዴት ናችሁ? ሰላም ነው?
አንዴ ቆይ በጸጋ አንዴ ሰው ይጨርስና ከዛ በኋላ ቀጥሎ ሲባል ታወራላችሁ ከሆነ ያሮ ነው።
ኧረ ቆዩ እናውራ።
ለምን ምን ይላል በመጽሐፍ ቅዱሳችን? እንግዲህ እነ ደኔ እና ሌሎቹ by the way አውቄ ነው የጠየኩት። ለምንድን ነው በፕሮቴስታንቱ ዓለም እኛን አይመለከትም የጥያቄ ብሎ ስለሚያምኑ እና ጌታ ለዚህ ነው እኛ በክርስቶስ ትምህርት ራሱ አንገናኝም ነው። ለዛ ነው by the way አንገናኝም። እንደዚህ ድራማ የሚሰራ ክርስቶስ የለንም። ለብቻ ለብቻ ልክ እንደዚህ ፖሊስ ጣቢያ በስቲ አንተ ለብቻ ቆይ፣ ይሄ ጥያቄ እሱን አይመለከትም፣ ደግሞ ሌላ room ይቀመጣል እሱ ለጊዜው ያኛው ይጠይቃል፣ ከዛ ይሄዳል ያኛው ደግሞ ይቀመጣል፣ ጊዜውን ጠብቆ ይጠየቃል፣ ይሄኛውን ጥያቄ አይመለከትም። እንደዚህ የሚባል ጨዋታ የለም። ማቴዎስ ወንጌል ላይ ምዕራፍ 25 ስታነቡ አሕዛብ ሁሉ በፊቱ ይሰበሰባሉ ይላል። አሕዛብ ሁሉ በፊቱ ይሰበሰባሉ። ከዛ በኋላ በጎችና ፍየሎችን ለሁለት ይከፍላቸዋል ይላል። Okay፣ በጎችና ፍየሎችን ለሁለት ይከፍላቸዋል። ለበጎቹም ለፍየሎቹም ጥያቄ ይቀርባል። Okay, I think የገባ ሰው አለ መሰለኝ። ቆይ ባወራ ይሻላል። እሺ ቆይ በጸጋ ትቀድማለህ። በጸጋ እንኳን በሰላም መጣ።
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ወንጌል አማኝ ክርስቲያን ነኝ።
የት ነው ህብረት የምታደርገው?
ወንጌል አማኝ ነኝ።
ህብረት የምታደርገው የት ነው?
ወንጌል አማኝ ነኝ። አይበቃም?
ህብረት መሰረተ ክርስቶስ ነህ፣ ቃለ ህይወት ነህ፣ መካነ ኢየሱስ ነህ፣ የት ነህ?
አይ እኔ ከዛ ከ denomination በላይ ነኝ። እኔ ከዛ
ህብረት አታደርግም?
ክርስቲያን በሚለው ከኦርቶዶክስ ውጭ ያለው ክርስቲያን በቃ አይበቃም?
Only Jesus ነህ?
ከኦርቶዶክስ ተዋሕዶ ውጭ ያለ ክርስቲያን።
እኮ ገባኝ። Only Jesus ነው ወይ?
አይደለሁም።
Okay፣ እነሱም ክርስቲያንን ስለሚሉ ነው። እሺ፣ ስለዚህ ህብረት የምታደርገው የት ነው?
እኔ የህይወት አምድ።
ምን አልከኝ?
የህይወት አምድ።
የህይወት አምድ። Okay፣ አዲስ ነው ለእኔ። ምን አልከኝ?
እሱ ነው መሰለኝ ፈለግከው።
አዎ፣ የህይወት አምድ። አዎ ነገር አዲስ church ነው። እኔ በስንት ጊዜው ነው ቸርቹ ከተቋቋመ?
ቸርቹ ከተቋቋመ ጥያቄ በጣም ከበድ ያለ ነውና።
ኧረ አይዞህ፣ ሳቅና ጨርሰህ መልስልኝ፣ ችግር የለውም። መሳቅ አሪፍ ነገር ነው።
Church ያው የምለው ቤተክርስቲያን ምን አለ በአማርኛ ምተካ።
ስንት ጊዜው ነው ከተመሰረተ ወንድም አለ?
ቤተክርስቲያንማ ከተመሰረተ ልክ ክርስቶስ ኢየሱስ ሞቶ ሞትን ሳሸንፍ ነው።
እሺ፣ የህይወት ብርሃን ያልከው ቤተክርስቲያን ምንድን ነው ስሙን? ይቅርታ፣ ስንት ጊዜው ነው ከተመሰረተ?
እ? ቤተክርስቲያን የመሰረታት ክርስቶስ ኢየሱስ ነው።
ጥሩ፣ ችግር የለውም። ወደ ትምህርቱ እንሂድ። ይሁን ይሁን፣ ወደ ትምህርቱ እንሂድ። እሺ፣ ማቴዎስ ወንጌል ምዕራፍ 25 ላይ ያለው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለው ጥያቄ አንተን ይመለከታል?
ያሬድ church ም ሊሆን ይችላል እኮ።
አዎ፣ ችግር የለውም። ቆይ በትምህርት እንትን ልበለው ብዬ ነው። አንተን ይመለከታል ወንድሜ?
እኔን ይመለከተኛል ካልኩኝ ይሁን ማርዶ ላደርግ ነው። የምስራች የሆነው ወንጌል ማርዶ ላደርግ ነው።
ምንድን አልገባኝም። ቀስ ብለህ ንገረኝ።
ወንጌል የምስራች ነው። ወንጌል የምስራች ነው አይደል?
አዎ፣ አልገባኝም። ጥያቄ ማቴዎስ ወንጌል ምዕራፍ 25 ላይ ያለው ጌታ በቀኝና በግራ አድርጎ የሚጠይቃቸው አንተን ይሄ ጥያቄ ይመለከታል ወይ?
እኮ ለዛ እኮ ነው እኔን ይመለከተኛል ካልኩኝ ወንጌል ራሱ ማርዶ ነው መሆነው እያልኩ እኮ ነው። አልገባኝም። የምስራች መሆኑ ይቀራል።
ሀዘን ስለዚህ አይመለከተኝም ነው።
እና አይመለከተኝም።
ኧረ እባክህ okay። ማን ነው ይመለከተው?
እንዴት መሰለህ ወንድም፣
ማን እንደሚመለከት ንገረኝ። እሰማሃለሁ እኮ ወንድሜ።
እንደማይመለከተኝ ልንገርህ።
ማን ቆይ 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 አንዴ አንዴ ወንድሜ ይኸውልህ፣ አይመለከተኝም ካልክ የሚመለከታቸውን አካል ንገረኝና ከዛ አንተ ለምን እንደማይመለከት ትነግረኛለህ።
በደንብ ስማኝ።
ማን ነው የሚመለከተው? ይሄ ክፍል ማን ነው የሚመለከተው? በቀኝና በግራ የተባሉት እነማን ናቸው ታዲያ? በቀኝ ያሉት እነማን ናቸው?
ያላመኑ ይሆናሉ።
በቀኝ ያሉት በጎች የተባሉት እናንተ ብሩካን የተባሉት ወደ አባቴ መንግስት ግቡ የተባሉት።
በመስቀል ላይ ለተሰራ ስራ እውቅና ያልሰጡ ናቸው።
Okay፣ እነዛ ሰዎች በቀኝ ያሉት ናቸው፣ በጎች ተብለዋል። ወደዘጋጀላችሁ ዓለም ሳይፈጠር ወደዘጋጀላችሁ የዘላለም ሕይወት የዘላለም ክብር ግቡ ተብለዋል። እነዚህ ያላመኑ ናቸው።
እነዛ ደግሞ እንግዲህ ለመስቀል ለተሰራ ስራ እውቅና ያልሰጡ፣ ለእግዚአብሔር ጸጋ እውቅና ያልሰጡ ደግሞ ስለዚህ እኔ መስቀል ላይ ለተሰራ ስራ ክርስቶስ ኢየሱስ ክብሩን እንደመቀማት ሳይቆጥር ሰው የሆነበትን እውቅና ምላሽ ትክክለኛ ምላሽ ስለሰጠው ለእኔ ሲኦል አሁን አይገባኝም፣ አይመለከተኝም።
ጥያቄን ወንድም አለም ስማ፣ ማን ነው ስምህ?
ስሜ በጸጋ።
እሺ በጸጋ ጥያቄን በደንብ አስተውለህ ስማኝ። እሺ አንድ አቤኒን ትልቁ ላይ አድርገው ሚኪ እና አብረን ቃለ እግዚአብሔሩ እናንበውና ከዛ ትፈታልኛለህ። ይሄ ማነብልህ ማቴዎስ ወንጌል ምዕራፍ 25 ነው። እንዲህ ይላል። አይ ነው ስለ ብራብ አላበላችሁኝ ብጠማ አላጠጣችሁኝ የሚለው ክፍል ጋር አይደለኝ። ይሄኛው ስለ መክሊት ነው የሚያወራው። ጌታ ሲመጣ የሚለው ወደ ላይ ውጣ።
ይሄ ስለ መክሊት ነው እያወራ ያለው። No, ወደ መጨረሻው ማለት ነው። ይቅርታ፣ ወደ ላይ ስለለካ opposite ነው የምትሄደው። ስለ ጌታ መምጣት ያወራና no, ወደ መጨረሻው ቁጥሮች ሂድ። አዎ፣ የመጨረሻው ፍርድ ይላል። ይኸው ይኸው በቃ ይኸው። እሺ፣ ከመጨረሻው ፍርድ ከሚለው እናጥና። ትንሽ ከፍ በል። 30 አይ ነው። አዎ እሺ፣ አሁን እንትን ይዝቅ 31 ላይ ሂድ። እሺ፣ በጸጋ አስተውልና አዳምጠው ወንድም አለም። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኞችም በጎችን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኝና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ከወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ እንቀጥል እንጨርሰውና ይላቸዋል፣ እናንተ ርጉማን ይላቸዋል። በግራ ያሉትን ደግሞ ርጉማን ለሰይጣንና ለመላእክቱ ወደተዘጋጀ ወደ ዘላለም እሳት ከእኔ ሂዱ፣ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይሉታል፣ ጌታ ሆይ ተርበህ ተጠምተህ ወይስ እንግዳ ሆነህ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላችኋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። እሺ፣ በጸጋው ተከታተልኩ ያነበብኩትን ክፍል።
አዎ፣ በፊትም ያነበብኩ ይመስለኛል።
በጣም ጥሩ። እዚህ ጋር ይሄ ጥያቄ አንተን ይመለከታል ወይ በመጨረሻው ቀን ስለ አይመለከተኝም አልከኝ አይደል? በጣም ጥሩ። እዚህ ጋር ጻድቃን የተባሉት እነማን ናቸው? ኃጥአን የተባሉት እነማን ናቸው?
እኔ አሁን ማለት ነው በዚህ በአዲስ ኪዳን ላይ እኔ ያለኝ መረዳት ልንገርህ፣ የራስህን ማለት ነው።
ስለ አዲስ ኪዳን ሳይሆን ስለዚህ ማቴዎስ ወንጌል ምዕራፍ 25 ነው የምትነግረኝ?
እኔ እኮ እሱን እኮ ነው የምነግርህ። እኔ ጋር ያለው መረዳት ብነግርህ ጥሩ አይደል?
ማቴዎስ ወንጌል ምዕራፍ 25 መረዳትን አሁን ያነበብኩትን ክፍል መረዳት ንገረኝ።
አዎ፣ እኔ እኮ ማለት ነው አሁን እነዛ በቀኝ በግ የተመሰሉት ለእግዚአብሔር ጸጋ እውቅና ሰጡ ናቸው ብያለሁ። እነዛ ደግሞ ለእግዚአብሔር ጸጋ እውቅና ያልሰጡ ሰዎች ናቸው።
ስለዚህ በቀኝ ያሉት ክርስቲያኖች ናቸው።
ገብቶሃል? ለምሳሌ እኔ ጋር ያለው መረዳት አንዴ ስማኝ፣ ሀሳብን አገኘና ከዛ ችግር የለውም። ለምሳሌ አንድ ሰው የተራበውን ማብላት ራሱ የሚችለው፣ የታመመው ራሱ የታረዘውን ማልበስ የሚችለው ብርሃን በውስጡ ላይ ያለው ብርሃን መብራት ሲችል ነው። ገብቶሃል?
በጸጋው please፣ ይቅርታ ስላቋረጥኩ። በቀኝ የተባሉት እነዚህ ጻድቃን የተባሉት ክርስቲያኖች ናቸው? በክርስቶስ ያመኑ ናቸው?
አዎ።
ታዲያ አንተ በክርስቶስ አላመንክም?
አምኛለሁ።
አንተ ሳትጠየቅ እነዚህ የሚጠየቁበት ምክንያት ለምንድን ነው ታዲያ? አንተ አልጠየቅም፣ ይሄ እኔን አይመለከተኝም ብለሃል። እነዚህ ግን በክርስቶስ ያመኑ ናቸው አልካቸው። ጻድቃን የተባሉ ግን ጥያቄውን የጠየቁ ነው በፍርድ ቀን። አንተ ታመልጣለህ አልጠየቅም ብለህ ደምድመሃል። አንተም እነሱም ክርስቲያኖች ናቸው ብለሃል። አንተም እነሱም በክርስቶስ ያምናሉ ብለሃል። አንተም እነሱም በልባቸው ብርሃን የበራላቸው ነው ብለሃል። አንተ ግን ይህን ጥያቄ አትጠየቅም፣ እነሱ ይጠይቃሉ። ለምን?
መጠየቅ ስላለባቸው ነው።
አንተ ለምንድን ነው የማትጠየቀው?
እ?
አንተ የማትጠየቀው ለምንድን ነው?
እኔ እኮ አሁን እግዚአብሔር እኮ ለእግዚአብሔር ማለት የእግዚአብሔር ሆነ ጸጋ እኮ ተቀበልኩ ሰው እኮ ነኝ እኔ።
እነዚህ ያልተቀበሉ
ለመንግስተ ሰማያት የማበቃን ጸጋ ለዛ ቀን ለፍርድ እንዳልዳረግ፣ ለዛን ጊዜ ለፍርድ እንዳልዳረግ የሚረዳኝን ጸጋ የተቀበልኩ ሰው ነኝ።
እነዚህ ጻድቃን አልተቀበሉም?
የትኞቹ?
እነዚህ በቀኝ በጎች የተባሉት፣ ጻድቃን የተባሉት፣ ብሩካን የተባሉት አልተቀበሉም?
አንተ እኔን በየትኛ ጎራ ነው አስቀመጥከው?
ወይ ጉድ! አንተ ነህ እንጂ ያስቀመጥከው ራስህን እኮ ወንድሜ። እኔማ ምን አንተ ነህ እኮ ደረጃ መዳቢ ሆነ ራስህን አወጣ ከዚህ።
አንተ ነው መደብኩ እንጂ እኔ የትኛን ጎራ ነው? እኔ አሁን ለምሳሌ የትኛ ጎራ ላይ ነው ያስቀመጥከው? እኔ
አንተ ነህ እንጂ ያስቀመጥከው ራስህን ወንድሜ። የማይመለከትህ ብለህ እኮ ራስህን አስቀመጥከው። አይመለከተኝም ይሄ ጥያቄ ብለህ።
እኮ ለዛ እኮ እኔ አይመለከተኝም ብዬ በዚህ ይሄ አይመለከተኝም ብዬ ለአንተ ነግሬሃለሁ። አንተ ግን ከፈለግ ግራ ታደርገኛለህ፣ ከፈለግ ቀኝ ታደርገኛለህ።
እኮ አሁን
በቀኝ በኩል የተሰቀለው ነው እንዴ? አይመለከተኝም ይላል። እሱ ነው የተባለው እንግዲህ።
ሀሎ።
በነገራችን ላይ እሺ፣ መዝሙር ያሬድ።
እሺ፣ አንዴ በጸጋው ይቅርታ ወንድም አለ፣ በጣም ይቅርታ። አንዴ mute አድርግልኝ። እሺ ቆይ አንዴ mute አድርግ። እሺ user ነው ወይስ ሚራክል ነው የሚቀድመው?
User ይቀድማል።
እሺ user ሰላም ላንተ ይሁን። No, I think ሚራክል ይቀድማል መሰለኝ።
ሰላም ለእናንተ ይሁን።
እሺ እግዚአብሔር ይመስገን። ማን ልበል ስምህን?
አሌክስ እባላለሁ።
አሌክስ ከየት ቤተ እምነት ነው ወንድሜ?
እሺ ወንጌላዊ ማለት መጽሐፍ ቅዱስ አነባለሁ።
የት ነው
ህብረት
ይሁን የት ነው ህብረት
አላደርግም። መጽሐፍ ቅዱስ ግን አነባለሁ። ህብረት አላደርግም።
ህብረት አታደርግም? የትም ህብረት አታደርግም?
መጽሐፍ ቅዱስ ብቻ ነው የማነባ።
ለምንድን ነው ህብረት የማታደርገው?
እኔ መጽሐፍ ቅዱስ ብቻ ነው እያነበብክ ያለሁት።
የጌታ እራት ትወስዳለህ?
ገና ኧረ አልወስድም።
አትወስድም? የጌታ እራት አትወስድም?
አዎ፣ መጽሐፍ ቅዱስ ብቻ ነው የማነበው። እዚህ ስትወያዩ ደስ ብላችሁኝ ነው። አንድ
አንዴ ወንድሜ አንዴ ተጠምቀሃል?
ኦርቶዶክስ።
ፕሮቴስታንት okay። መች ነው ፕሮቴስታንት የሆንከው?
መጽሐፍ ቅዱስ እያነበብኩ ነው ገና።
እንዴ ከወንጌል አማኝ ነኝ እኮ አልከኝ ወንድሜ። መች ነው ፕሮቴስታንት የሆንከው?
እኮ አሁን ለምሳሌ ወንጌል ማለት ክርስቶስ አይደለ? አይደለም?
ወንድሜ የት ነው መቼ ነው ፕሮቴስታንት የሆንከው?
አሁን እዚህ ጋር ስናወራ
አንዴ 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 ቆይ ቆይ ቆይ፣ እንደዚህ ማን አንዴ ወንድሜ አንዴ please።
አሁን እያወራን ያለ ነው። እኮ
መቼ ነው ፕሮቴስታንት የሆንከው?
እሺ ፕሮቴስታንት በቃ
መቼ ነው የሆንከው?
Already አሁንም ፕሮቴስታንት አሁን
እኮ መቼ ነው የሆንከው? ኦርቶዶክስ ነበርኩ ስላልከኝ ነው ወንድሜ። መቼ ነው የሆንከው ፕሮቴስታንት?
በቃ አመት ሆነኝ።
በቃ ነው ወይስ አመት ነው የሆነ? አመት ሆነ። ፕሮቴስታንት ስትሆን አልተጠመቅም?
አመት
አልተጠመቅም? ፕሮቴስታንት ስትሆን ጌታን ስትቀበል?
ትምህርት የለም፣ ትምህርት ምናምን ነበረው አልተማርኩም። አስተምህሮቱ አልተመቸኝም። መጽሐፍ ቅዱስ ብቻ ነው ማንበብ የወሰንኩት።
ፕሮቴስታንት ነው። አንዴ ስማኝ ቆይ። አሁን ፕሮቴስታንት ሆኛ ከኦርቶዶክስ ወደ ፕሮቴስታንት ከሄድኩኝ አመት ሆነኝ አልከኝ። በጣም ጥሩ። ምክንያቱም መብትክ ነው፣ ምርጫክ ነው፣ አሪፍ ነው። ከዛ ግን ምን አልከኝ መልሰህ እንዴት ግራ እንዳጋባኸኝ እንዳጨበረበርከኝ ልንገርህ።
መብቴ ነው።
ማለት ማጭበርበር ስልህ ግራ እንዳጋባኸኝ
እሺ።
የፕሮቴስታንት ጋር ፕሮቴስታንት ሆኜ እማራለሁ፣ የድነት ትምህርት ምናምን እማራለሁ አልክ። መለስክና ትምህርቱ ስላልተመቸኝ ቤት የተቀመጥኩ አልከኝ አይደል?
Okay፣ ልክ ነው።
ስለዚህ ህብረት አታረግም፣ ሄደህ church ህብረት አታረግም። ምክንያቱም ትምህርቱ አልተመቸም Church ውስጥ የምትማረው።
አላረግም። እውነት ነው። አዎ።
ግን ደግሞ ፕሮቴስታንት ነው።
አዎ።
በፕሮቴስታንት አስተምሮ ስር ነው ያለኸው አይደል?
አዎ፣ ልክ ነው። አዎ።
ስለዚህ ወንድሜ አሁን እኮ እሱን ያልገባኝ ማን ነው የሚያስተምርህ አንተን? አሁን ፓስተር የለ፣ ፓስተር አለ?
መንፈስ ቅዱስ አለኝ፣ የእግዚአብሔር ቃል።
ቢሆንም መታሰቢያ ያደርጋሉ አይደለ?
እውነት ነው። እናንተም ጋር እኮ ይደረጋል።
እኛን ተሆነ ወንድሜ፣ ስለ አንተ ነው የጠየኩህ።
አይደረግም እንዴ?
አንዴ እኛን ተሆንና ስለ አንተ ነው።
ለምን ጥያቄ ይሄን ጥያቄ እኮ የመጣሁብህ እኔ ሲጀመር
ቆይ ስማኝ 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 ስማኝ። አንዴ ወንድሜ አንዴ አንዴ ወንድሜ ስማኝ። ስለዚህ አሁን ይሄንን ማድረግ ብትፈልግ ለመታሰቢያም በለው ለምንም በለው የጌታ እራት ማድረግ ብትፈልግ አንተ የት ነው የምታደርገው? ቤትህ ነው ወይ የምታደርገው? ጥያቄ። እኔ አይ በቃ የሚዋሽ ፕሮቴስታንትን የሚያሰድብ ሰው አገኘው ብዬ የምጨፍር ሰው አይደለሁም። ለዚህ ነው በደንብ ጭምቅ አድርጌ የምጠይቅህ። ለምንድን ነው ፕሮቴስታንት ሳይሆኑ ፕሮቴስታንት ነን እያሉ ደግሞ የሚዋሹም ስላሉ የሚቀልዱም ስላሉ ሁሉ ነገር ማጣራት ስላለብኝ ነው።
እውነት ነው።
በጣም ጥሩ። ስለዚህ አሁን የምጠይቅህን ጥያቄ ስማኝ።
እኮ ልክ እኮ ነው።
እሺ አንዴ ስማኝ፣ አንዴ ስማኝ።
ተረድቻለሁ።
የጌታ እራት
እሺ።
በጌታ እራት ታምናለህ?
በጌታ ራማ ማለት እኔ አሁን እዛ የሚያዘጋጁትን አላምንም።
አታምንም። Okay። ስለዚህ አታምንም። ስለዚህ በሄደህም አትቀበልም።
በዛ ግን በክርስቶስ ግን ማንም ሰው ልንገርህ፣ አስራ ስማኝ አንዴ መስማት ትችላለህ?
አዎ አንዴ ስማኝ ወንድሜ ቆይ። ስለዚህ ሄደህም ስለማታምንበት አትቀበልም። የጌታ እራት የሚለውን ትምህርትም አትቀበልም።
ወስጄ አላውቅም። አዎ።
እኮ ስለማትቀበል ነው አይደለ? ትምህርቱን አትቀበለውም።
ማለት የወጣ ያለ ትምህርትን አልቀበልም። ከእናንተም ቢሆን አልቀበልም፣ ከእነሱም የወጣ ትምህርት አልቀበልም። መጽሐፍ ቅዱስ ክርስቶስ ያስተማረውና ሐዋርያት ያስተማሩትን ግን እቀበላለሁ 100%።
በጣም ጥሩ እኮ። ስለዚህ በፕሮቴስታንቱ የጌታ እራት ነው የሚለው ትምህርት አትስማማም።
አልስማማም። የጌታ እራት ማለት ማንም ሰው ጌታን አይደለም አስላስረዳህ።
አንተ ግን ፕሮቴስታንት ነህ።
ማንም ሰው ጌታን ራሱን ሳያውቀው የጌታ እራት መውሰድ አይችልም ይላል ሐዋርያው ጳውሎስ። አንድ ሰው ደግሞ የጌታን ዕቃ ጌታ የተሰቀለለት ነው ሳላመነ ሊቀበል አይችልም፣ ወይም ያ የሚሰጠው ሰውዬ ፍርድ አለበት ይላል መጽሐፍ ቅዱስ።
የጠየኩህ ጥያቄ ወንድሜ የጌታ እራት የሚለውን ትምህርት ትቀበለዋለህ ወይስ አትቀበለውም? ቀላል።
አልቀበለውም።
አትቀበለውም። በጣም መልካም። እሺ ንስሐ መግባት ብትፈልግ ንስሐ የምትገባበት ፓስተር ወይም መጋቢ አለህ?
እግዚአብሔር አለ፣ ሁልጊዜ ከኔ ጋር አለ።
የጠየኩህ ጥያቄ ንስሐ መግባት ብትፈልግ ኃጢአትን፣ ምክንያቱም ኃጢአታችሁን ተናዘዙ ይላል መጽሐፍ ቅዱሱ። መጋቢ ወይም ፓስተር አለ
እኮ ዕለት ዕለት እኮ ነው የሚለው። ዕለት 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 እግዚአብሔር ምን አለ?
እኮ ስማኝ ወንድሜ ስማኝ፣ የጠየኩ ጥያቄ ስላንተ አይደለም።
ኃጢአታችሁን ተናዘዙ ለእግዚአብሔር ለራሱ።
የጠየኩ አለ ወይ ፓስተር ወይም መጋቢ አለ ወይ?
ዲያቆን ካለ ያው እኔ የለኝም። ዲያቆን ታለ ዲያቆን የተመቸኝ ዲያቆን አስገባልኝና ልጠይቀው።
የለም። አንዴ፣ አይ ምንም ይሄ ተመቸ የቆረቆረ ብሎ ነገር የለም ወንድሜ። እሺ ሌላ ጥያቄ ደግሞ ልጠይቅ።
እኮ እኔ ግልጹን እየነገርኩህ አንተ ወደዛ
አንዴ ስማኝ፣
ኧረ አዳምጥ እባክህ እባክህ።
ትወስዳለህ።
አንዴ አንዴ፣ እየሰማኝ እየሰማኝ ወንድሜ። Okay፣ እዚህ ጋር ፕሮቴስታንት ወንድሞች አሉ። ሚራክልም ማለት አመን በእግዚአብሔርም አለ። ለእነሱ እኔ እነሱ የሚሉህን comment እንድሰማ እፈልጋለሁ። ምክንያቱም አንተም እነሱም እኩል ፕሮቴስታንት ተብላችሁ ስለምትቆጠሩ ማለት ነው። So ሚራክል ስለሚቀድም አንዴ ወንድሜ please ከኔ ጋር በትምህርቱ ጉዳይ እናወራለን። እነሱ ግን ፕሮቴስታንት ስለሆኑ የፕሮቴስታንት አስተምሮ ይሄ ካልሆነ እዚሁ አደባባይ ላይ ማስተካከል አለባቸው። ይሄ ትክክል አይደለም፣ ራስን ችለህ የራስን ነገር ነው ያዝከው ማለት አለባቸው ብዬ አምናለሁ። እምቢ ካላችሁ ግን ሚራክል እድል ልስጥህ።
ሰላም ነው ያሬዶ፣ እንዴት ነው?
እግዚአብሔር ይመስገን።
ሁሉ መልካም። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከረጅም ጊዜ በኋላ ተገናኘን፣ ተጠፋፍተን ነበረ።
አዎ፣ እኔ እንኳን on off ነኝ፣ ለዛ ነው።
እኔም ብዙ እንትን እያልኩ አልነበረም። Okay፣ proceed ማድረግ እንችላለን።
አዎ፣ የልጁን የወንድማችንን ፕሮቴስታንት ነኝ ብሎ የተናገረውን ነገሮች ሰምተዋል አይደል?
እየሰማሁት ነበረ።
Okay፣ የምታስተካክለው ነገር ካለ እድል ልስጥ ብዬ ነው። ካልሆነ ግን እኔ ወደ ልጁ መመለስ እችላለሁ።
አይ normally ሲጀመር የፕሮቴስታንት አስተምህሮ አይመቸኝም እያለ ፕሮቴስታንት ነኝ ማለት በራሱ ተቃራኒ ሀሳብ ነው። ምክንያቱም አንድ ሰው ፕሮቴስታንት ነኝ ብሎ claim ካደረገ የፕሮቴስታንትን እምነት ማለት አስተምህሮ ተቀብሎ መሆን አለበት አይደለ? So ቤት ነኝ አለ። Okay፣ መጽሐፍ ቅዱስ አነባለሁ አለ። የጌታን እራት አላምንም የሚል ሰው ሲጀመር ክርስቲያን አይደለም። አንድ ሰው የጌታን እራት ማለት ስጋና ደሙን አላምንም ምን ከሰማይ መልአክ መጥቶ አያዘጋጅ መቼስ ወይ ኦርቶዶክስ ሆኖ ኦርቶዶክስ ላይ የሚያውቅ ከሆነ ኦርቶዶክስ ሄዶ መውሰድ አለበት። Plus ደግሞ ህብረት ማድረግ አለበት። ራሱን isolate አድርጎ ነው ብቻውን ያለውና ምን አስቦ እንደሆነም አላውቅም እኔ። ምክንያቱም ክርስቲያኖች ህብረት ያደርጋሉ። እግዚአብሔር እኛን የሚያውቀን በአካል ውስጥ ነው። ብቻችንን አካል አይደለም፣ የአካል ብልቶች ነን። ስለዚህ እንደዚህ ብሎ የሚያወራ ሰው ፕሮቴስታንትም አይደለም፣ ኦርቶዶክስም አይደለም፣ ክርስቲያንም አይደለም ለእኔ። ስለዚህ መምከር ያለብህን ነገር ምከረው። መጽሐፍ ቅዱስ ከአንተ መማር አለበት፣ ከሌሎችም ከአባቶች መማር አለበት። ስለዚህ አንድ ሰው አንዱ በነገራችን ላይ እንደዚህ
አዎ፣ ኦርቶዶክሳዊ ወንድም አይደለም ሚራክል ወንድሜ፣ ለዚህ ነው ለእኔ አሁን እናንተ ካላችሁ እኔ አንተም በሆን የማደርገው ምን ነበረ?
so
To be honest አንተ እንዲህ አይደለም ብዬ እዚህ ማለት እንደዚህ አልናገረው። ምንድነው የማደርገው? Follow አድርጌው መርዳት ማገዝ ያለብህ ነገር ካለ maybe ያላወቀው ነገሮች ካሉ እንድታግዘው ነው እኔ እዚህ ጋር እድሉን የሰጠው እና ደግሞ እንድታስብ የፕሮቴስታንት ትምህርት የሆነውን ትክክለኛው ትምህርት ተነግሮ ብንሟገት ነው እንጂ የሚሻለው ያልሆነውን ትምህርት አንድ ሰው ሲናገር እኔ ዝም ብዬ አሜን ብዬ አልሰማም። እንዲስተካከል ትክክለኛው የፕሮቴስታንቱ ትምህርት እንዲነገር እፈልጋለሁ። መቃወም ከዛ በኋላ ይቻላል። ግን የማታምኑትን የማታደርጉትን ነገር ደግሞ አዲስ ነገር ሲመጣ ደግሞ ወይ አዲስ እምነት ነው ብለን consider ማድረግ አለብን ወይ ደግሞ እንድታስተካክሉትና follow አድርጉት። ለማንኛውም እና ታግዙታላችሁ ብዬ ተስፋ አደርጋለሁ። ፕሮቴስታንት ነኝ አመት ከምናምን ሆኖኛል ፕሮቴስታንት ከሆንኩ ስላለ ማለት ነው። እና ሚራክልም ሌሎቻችሁም follow አድርጉት።
ያሬዶዬ አንድ ጥያቄ እንድጠይቅ ብትፈቅድልኝ የት denomination መጀመሪያ join እንዳደረገ maybe
ቀጥሉ። እሺ ቀጥሉ ቀጥሉ።
User mic ን on ብታደርግ ደስ ይለኛል። ሰላም ብያለሁ።
ሰላም።
Okay፣ ሰላም ነው። የት ነበረ መጀመሪያ join ያረከው?
መጀመሪያ ዩነር ቻፕል ሄድኩኝ። እዛ ሲሄድ እኔ ምንም የማውቀው ነገር የለም።
የት የት
ዩነር ቻፕል ታውቀዋለህ?
ዊነር ቻፕል ገርጂ ያለው
ደሴ።
እ?
ደሴ።
Okay እሺ።
ደሴ።
እዛ ሲሄድ በእውነት እኔ ጫት እቅማለሁኝ። ድሮ ብዙ ነገር ነበር የማደርገው። ያን ነገር ሳደርግ ግን እዛ ሂጄም የተለወጠ ነገር የለም። የሆነ ቀልድ ነው የሚመስለኝ የሚያደርጉት ነገር፣ ጌታ እንደዚህ ብሎ ጌታ እንደዛ አድርጎ ምናምን ሲሉ በቃ ውስጤ መጽሐፍ ቅዱስ ሳይሆን የእነሱን ሀሳብ ነበር እየተቀበልኩ የምመጣው። ከዛ መጽሐፍ ቅዱስ ሳነብ ግን እውነተኛ የሆነ ክርስቶስን አግኝቻለሁኝ። እሱ ያላስጨረሰኝ አላስጨረሰኝም። የጌታ እራት ማለት መጀመሪያ ጌታ ማወቅ መቻል አለብን አይደል? መጽሐፍ ቅዱስ የሚለን ማንም ሰው የጌታን እራት መብላት የሚችለው ጌታ ኢየሱስን ሲያውቅና ጌታ ኢየሱስ ያደረገለትን ሲያውቅ ነው የጌታ እራትን መውሰድ ያለበት አይደል?
ጌታ ኢየሱስ ያደረገልህን አታውቅም? እንደሞተልህ፣ እንደተሰቀለልህ፣ ደሙን እንዳፈሰሰልህ፣ ስጋውን እንደቆረሰልህ አታውቅም? መስቀል ላይ አታምንም?
አውቃለሁ፣ አምናለሁ እንጂ እንዴት ነው የማላምነው? እሱ እኮ አላስጨረሰኝም። ሲጀመር እኮ የእነሱ ጥያቄ ጥያቄ ሳይሆን ገብቶሃል።
እሺ አውራው። እሺ
አይ አላስወራኝማ።
አውራው።
እሱ ሲያስወራ እንዴ ፖሊስ ነው የሚጠይቀህ።
ወንድሜ እሺ ይኸውልህ ወንድም አለ ምን ቅድም ምን አልክ? በጌታ እራት ትምህርት ታምናለህ ወይስ አታምንም ስልህ ምን መለስክልኝ? ምን መለስክልኝ?
ገብቶኛል። አንተ የምትለኝ ቆይ ላስረዳሽ።
ወይ ጉድ!
በፕሮቴስታንት ውስጥ የመጀመሪያ የጌታ እራት ብለህ የምታዘጋጀው ነገሮች አሉ። እነዛን ትምህርቶች ወስደህ ደህንነት ትምህርት አለ፣ በግማሽ ተምሬያለሁኝ ግን አልጨረስኩም። ማለት አስተምህሮቱ ምንድን ነው? ትባረካለህ በዚህ ወጥቶ ምናምን ሲል ያ ትምህርት ሲያስጠላኝ መጽሐፍ ቅዱስ ማንበብ ነው የጀመርኩት
የጠየቅኩ ጥያቄ በጌታ የጌታ እራት በሚለው አንዴ ስማ፣
እንጂ ቀጥታ እኔ የጌታ እራት ሳይሆን በመጽሐፍ ቅዱስ የተጻፈውን ቃል በሙሉ አምናለሁ።
አንዴ የጌታ እራት በሚለው ትምህርት ታምናለህ ወይስ አታምንም?
100% አምናለሁ። የመጽሐፍ ቅዱስን የጌታ እራት
ቅድም ለምን አላምንም አልከኝ? ቅድም ለምን አላምንም አልከኝ?
የመጽሐፍ ቅዱስን ነዋ። የመጽሐፍ ቅዱስ ይኸውልህ ሃይማኖት ነው አይደል? እዚህ ጋር ጥያቄ እኮ ሲጀምር ሃይማኖት ገዳይ ነው አይደል የሚለው።
ወይ ጉድ! በቃሽ። ወደ እንግዲህ ወደ ትምህርቱ እንሂድ። መልካም፣ ለራስም ለህሊናህም ትቼዋለሁ ፍርዱን። ሌሎቻችሁም ወጣ እንዴ?
አዎ።
Okay። ግን በፍቃደኛ ከሆንክ አሁንም ቢሆን ልናግዝህ፣ ኦርቶዶክሳዊ ትምህርት ከፈለግ ኦርቶዶክሳዊ ትምህርት እናስተምራለን። እኛ ሸዋውደን ምናምን የምናስተምር ነገር የለም። ለዛ ነው መሸወድ ብፈልግ ኖሮ በቃ ይኸው እንደዚህ ምናምን ማለት ግን አልፈልግም። እኔ ለእውነት ለህሊና መቆም ስለምፈልግ ነው። ስለዚህ ወንድሜ ምን እናድርግ መሰለህ፣ አሁን በትምህርት ላይ እናውራ፣ ችግር የለውም። እሺ፣ እዚህ የተነሳንበት እንግዲህ ማቴዎስ ወንጌል ምዕራፍ 25 ላይ ይሄ ክፍል ላይ ይህ ጥያቄ አንተን ይመለከታል። ጌታ የሚጠይቀው ጥያቄ አንተን ይመለከታል፣
አዎ፣ ይመለከተኛል እንጂ።
ይመለከታል። በጣም መልካም። እሺ፣ በጣም መልካም። ጌታ ያስተማረው ትምህርት አንተን ይመለከታል። ይሄን ይመለከተኛል ብለህ ካለው አንተ ጋር ትንሽ ስለ ቁርባን ላውራ፣ ስለ ቅዱስ ቁርባን ብናወራ ደስ ይለኛል። ዲያቆን ዳዊት አሉ?
አዎ አለሁ። እንደውም ከተፈቀደልኝ አንድ ነገር ባሳይ ደስ ይለኛል።
አዎ፣ በዛው ይቀጥሉ እንጂ እንዴ።
አዎ ብዙ ሰዓትም ስለሌለኝ ግን አንድ በተለይ ይሄ ሀሳብ ማቴዎስ ወንጌል ምዕራፍ 25 ላይ ያለው እንግዲህ ተደጋገመ ይህን ሰሞንና እንደውም ዲያቆን ያሬድ ሌሎቻችሁም በዚህ ርዕስ ይዘን ብንገባ ደስ ይለኛል። I think ሌላ ቦታ ተነስቶ ነበረ፣ ግን አሁን እንደገና እንደ አዲስ እየመጣ ስለሆነ ትምህርቱ ከየት መጣ? ማቴዎስ 25 ላይ ምናልባት አዲስ የገባችሁ ካላችሁ ያለው different levels of የፍርድ ቀን አንድ ቀን አይደለም ነው ባጭሩ። አሁን ቅድም ወንድማችን ምን አለ? አምስት የተለያየ የፍርድ ቀኖች አሉ። ክርስቲያኖች አንድ ቀን የራሳቸው የሆነ፣ ባለፈው ደግሞ ወንድማችን ሙለታ ማቴዎስ 25 ላይ ያለው ለአይሁዳውያን የተለየ ነው። ከዛ ለማያምኑት ደግሞ ሌላ አለ። እንደዚህ እንደዚህ እየተባለ አንድ ደግሞ ያየሁት ተደጋግሞ ያየሁት ነገር አይ ይሄ ነገር አይነገራችሁም የሚል ፉከራ ነገር ደግሞ አለው ከዛ አጠገቡ ማለት ነው። ትምህርቱ ምንድን ነው? አይነገራችሁም ነገር አለ እና ለማንኛውም እዚህ ላይ የምናየው መጀመሪያ ላንብበው እና ጆን ኔልሰን ዳርቢ ይላል፣ born November 18, 1800, And died in 1882, April 29 ይላል, was an Anglo-Irish Bible teacher, one of the influential figures among the original Plymouth Brethren and the founder of Exclusive Brethren ይላል። He is considered to be the father of modern dispensationalism and futurism ይላል። አሁን እንግዲህ እኛ ማወቅ የምንፈልገው ይሄ dispensation የሚባለው ምን ማለት ነው ስንል እሱን ደግሞ እዚህ ጋር እናገኘዋለን ማለት ነው። ትምህርቱ ምንድን ነው? Dispensationalism is a theological framework for interpreting the Bible, which maintains that history is divided into multiple ages called dispensations, in which God interacts with his chosen people in different ways. ስለዚህ ደረጃዎች አሉት። እግዚአብሔር ከሰው ጋር የሚገናኝበት የተለያዩ ደረጃዎች አሉ የሚል አስተምሮ ነው። ይህ አስተምሮ መቼ መጣ? በ19ኛው ክፍለ ዘመን ያያችሁ ነው አይደለ? በ19ኛው ክፍለ ዘመን ይቀጥላል። ከዛ በኋላ it is often distinguished from covenant theology ይላል። There are two competing frameworks ይልና ለማንኛውም እዚህ ጋር dispensation use a literal interpretation of the Bible and believe that the divine revelation unfolds throughout the Bible. They believe that there is a distinction, ልዩነት አለው, between Israel and the church, እስራኤልና ቤተክርስቲያን የሚባል ልዩነት አለው, and that Christians are not bound by Mosaic law. የሙሴ ሕግ ለክርስቲያኖች limit አያደርገውም ነው። They maintain beliefs in pre-millennialism, Christian Zionism and rapture of the church. ንጥቀት የሚባለው rapture ነው። በነገራችን ላይ rapture የሚባለው ይህ ሁሉ ትምህርት የት ነው የሚገኘው? Dispensationalism የሚባለው ትምህርት ላይ ነው። የዚህ አስተምህሮ አባት ደግሞ ጆን ኔልሰን ዳርቢ ይባላል ማለት ነው። በ19ኛው ክፍለ ዘመን እንግዲህ 200 ዓመት ያከበረ ትምህርት ነው ማለት ነው። ለ200 ዓመት አስተምህሮ ዛሬ ላይ ቁጭ ብለን ስለ ክርስትና ስለ መጽሐፍ ቅዱስ እያወራን ከሆነ ችግር አለ። ይሄ እንግዲህ እውነት ነው፣ fact ነው። Fact ን መቀበል ቴዎሎጂ አይደለም፣ ፕሮፓጋንዳ አይደለም፣ opinion አይደለም፣ fact ነው። ይሄ የ200 ዓመት ያለ አስተምህሮ ነው ማለት ነው። ይህንን እንደው ለማስያዝ ብዬ ነው። ይቅርታ ዲያቆን ያሬድ።
እሺ፣ ችግር የለውም ዲያቆን፣ እግዚአብሔር ይስጥልን። I think ለሁሉም ሰው በደንብ እንገባበታለን። ችግር የለውም። በተለይ ይሄ የእኛን አይመለከትም። እዚህ ማቴዎስ ወንጌል ምዕራፍ 25 ላይ አይሁዶችን ነው ወንድሞች የተባሉት፣ ወንድሞች ለእነዚህ ወንድሞች የተባሉት ለሆነ group ነው የሚለው ነገሮች ሁሉ እንፈተዋለን። የራሳቸው አዲሱ መደበኛ ትርጉም ወንድሞች የሚለው ፈቶታል። የሚገርመው እዛው እና anyways በደንብ በሰፊ እንገባበታለን። ወንድማችንን ጥቂት ላውራውና user ን አቤንያ አንድ የመጽሐፍ ቅዱስ ክፈትልኝ፣ ዲያቆን ዳዊት የሚመቹታ ስላልሆኑ ብዬ ነው። ወንድማችን አለህ user?
አለሁ አለሁ።
መልካም ወንድሜ፣ ተረጋግተን እናውራ እሺ። ለመማማር ብቻ በሚለው sense እንውሰደውና አይዞህ፣ እግዚአብሔር እኔንም አንተንም ይርዳን፣ ሁላችንም እንድንማር እንድንለወጥ ያድርገን። Okay፣ አንደኛ ቆሮንቶስ ላይ ሂድልኝ አንዴ አቤኒ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ካልተሳሳትኩኝ። Okay፣ ተሳስቼ እንዳሁን ምዕራፍ 10 ቁጥር 6 ሲሆን የምንባርከው የበረከት እንጀራ የሚለውን ፈልጌ ነበር። አንደኛ ቆሮንቶስ ሂድ። ምዕራፍ 10። Okay፣ በደንብ አስተውል ወንድሜ። እስቲ ይህን ክፍል እናንብ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ ነው። እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። Okay፣ እዚህ ጋር ቅዱስ ጳውሎስ የምንባርከው የበረከት ጽዋ ብሎ የጠራው ምኑን ነው?
እሺ።
ሰምተኛል ጥያቄ?
አዎ፣ ሰምቻለሁ።
ጥሩ። ቅዱስ ጳውሎስ የምንባርከው የበረከት ጽዋ ብሎ የጠራው ምኑን ነው?
የምንባርከው ብሎ ክርስቶስ ራሱ።
በደንብ አስተውለው ወንድሜ፣ ተረጋግታ ቃሉን ያው የምንባርከው የበረከት ጽዋ ብሎ specific ነገር ጠርቶላል። የበረከት ጽዋ ይለዋል። የምንባርከው ማለት የምናቀርበው ማለት ነው። የምንባርከው ሲል ያው በእግዚአብሔር ስም የሚጠሩት ጠርተው ባርከው ጸልየው የሚያቀርቡት ማለት ነው። የምንባርከው የበረከት ጽዋ ይለዋል። እዚህ ጋር ጽዋ ብሎ የጠራው ምኑን ነው?
ጽዋ ብሎ የሚጠራው የሚቀርበውን ነው። በስሙ የጌታ እራት ብሎ የሚቀርበው ነው።
በጣም ጎበዝ።
ወይም
ወይኑን ማለት ነው አይደለ? ወይኑን ወይም ወይኑን ጽዋ ብሎ ይጠራዋል።
ወይኑን፣
አስተውል። ምክንያቱም እዚህ ማቴዎስ ወንጌል ላይ በኋላ መለስልሃለሁ። ጽዋውን ምን ብሎ ጠራው? የምንባርከው የበረከት ጽዋ አለ። ይሄ ወይኑን ማለት ነው። ከዛ ምን ይላል? ከክርስቶስ ደም ጋር ህብረት አለው አይደለምን ይላል። የክርስቶስ ደም የተባለው የቱ ነው?
የክርስቶስ ደም የተባለው እንትን ወይኑ ማለት ነው።
አይ ቆይ፣ ወይኑንማ ጽዋ ብለን ጠራ ነው። ወይኑን ጽዋ ብለን ጠራ ነው።
የክርስቶስ ደም ራሱ
ወይኑን ጽዋ ብለን ጠራ ነው። ከዛ ደግሞ ከክርስቶስ ደም ጋራ ደግሞ ህብረት አለው ይላል። ጽዋውን ወይም ወይኑን ከክርስቶስ ደም፣ የክርስቶስ ደም ብሎ የጠራው የትኛውን ነው? ላግዝ፣ ችግር የለውም ወንድሜ አትጨነቅ። ምንድነው የክርስቶስ ነው የተባለው? በዕለተ ዓርብ የፈሰሰልን ደሙ አይደለ? ስለ ሁላችን የፈሰሰው ደሙ። Okay፣ እውነተኛ ደሙ አይደል? ስለዚህ ምን እያለ ነው? የምንባርከው ይህ የበረከት ጽዋ፣ ይህ በወይኑ የተዘጋጀው የሚባርኩት የበረከት ጽዋ ህብረት ሲያደርጉ የጌታ እራት ወይም እኛ ቅዱስ ቁርባን የምንለው ማለት ነው። ከምን ጋር ህብረት አለው እያለው ነው? ህብረት ማለት አንድነት ማለት አይደል? ከምን ጋር ህብረት አለው እያለ ነው? ከምን ጋር ህብረት አለው? ከእውነተኛ ደሙ ጋር አይደል? ዓርብ ዕለት ከፈሰሰው።
እውነተኛ ደሙ
Okay። አሁን ይህ ጽዋ የሚጠጣ ነው ወይስ አይደለም?
የሚጠጣ ነው እንጂ።
በጣም ጥሩ። ይህን ጽዋ የምትጠጣው በቤተክርስቲያን ህብረት ውስጥ ሆነክ ነው ወይስ ቤትህ ሆነክ ነው?
በቤተ ክርስቲያን ውስጥ ነህ።
Exactly። ይህ ጽዋ ከምኑ ጋር ህብረት አለው? ከክርስቶስ ደም ጋራ ህብረት አንድነት አለው። ህብረት ማለት unification ማለት ነው፣ አንድነት አለው ማለት ነው። Okay፣ በጣም ጥሩ። ቀጠለና ደግሞ ይላል የምንቆርሰውስ እንጀራ ከክርስቶስ ስጋ ጋራ ህብረት አለው አይደለም? ምን አለ? የምንቆርሰው እንጀራ ብሎ የጠራው ምኑ ነው?
ስጋውን ነው፣ የራሱን ሰውነቱን፣ የክርስቶስ ራሱ ሰውነቱ።
No, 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 no። አስተውል፣ አስተውል፣ አስተውል።
ወይም በመስቀል ላይ የተሰቀለው
No, no፣ አስተውል፣ አስተውል፣ አስተውል። ቅድም ጽዋውን ወይን ብለን ጠራ ነው አይደለ? አሁን ደግሞ የምንቆርሰው እንጀራ ብሎ የጠራው ቅዱስ ጳውሎስ ምኑን ነው?
እኮ ለሱ ህብረት ስናደርግ ወይም እንጀራ የምናቀርበውን ቂጣ ለሱ የምናቀርበውን አይደል? ራሱ ክርስቶስን ማለት ነው።
ህብስቱን አይደል?
ወይ
አንዴ ቆይ፣ ህብስቱን አይደል?
ህብስታ።
አዎ፣ ህብስቱ ምን ተብሎ ጠራ? እንጀራ ተብሎ ጠራ አይደል? ጽዋውን ወይኑን ጽዋ ብሎ ጠራው አይደል?
ጽዋ ብሎ ጠራ።
ጎበዝ።
ደሙ ማለት ነው።
አዎ፣ ጽዋውን ወይኑን ጽዋ ብሎ ጠርቶ ከጌታ ደም ጋር ህብረት አለው አለ አይደለ?
ህብረት ያለው እየተናገረ ያለው ስለ እየተናገረ ያለው ስለ ደሙ ነው።
እነሱ የሚያዘጋጁት አለ። አንዴ ቆይ ተረጋግተህ ስማኝ። አንዴ ቆይ ተረጋግተህ ስማኝ። ላሳየህ የፈለኩት ነገር ስላለ ነው። ይኸውልህ እነሱ የሚያዘጋጁት በቤተክርስቲያን የሚያዘጋጁት ምን አለ? ጽዋ አለ ወይም ወይኑ አለ እና ደግሞ ህብስቱ አለ አይደል? ይሄ ያመጥና ልክ ባርከው በእግዚአብሔር ስም ባርከው ሲባርኩት ከምን ጋር ህብረት ያደርጋል? ከእውነተኛ ደሙ፣ ወይኑ ከእውነተኛ ደሙ ጋር ህብረት ያደርጋል። ከጌታ ደም ጋር
ህብረት ያደርጋል።
ህብስቱ ደግሞ ከምኑ ጋር ህብረት ያደርጋል?
ከእውነተኛ ደግሞ ከስጋው ጋር ማለት ነው። ስጋዬን ያልበላ
ስጋው ደግሞ አሁንም አዎ፣ አንዴ ቆይ ቀስ እያልኩ ወንድሜ፣ ስጋው ደግሞ በቀራንዮ የተቆረሰው አይደለ? በቀራንዮ በመስቀል ላይ ስጋው ተቆረሰልን፣ ደሙ ፈሰሰልን አይደል? አለ። ኔትወርክ ይሆናል እንግዲህ፣ ዝናብም እየዘነበ ነው መሰለኝ እሱ ጋር። Okay፣ አግዙት፣ እናግዘው። መልእክቴ ይሄ ነው። እኔ ያው ፕሮቴስታንት ነኝ ስላለ እነ ሚራክል እነ ታመን አግዙት። እኛ ደግሞ እንደ ኦርቶዶክሲያን ደግሞ ኦርቶዶክሳዊ ትምህርት ደግሞ ፈቃደኛ ከሆነ እናግዘዋለን፣ እናስተምረዋለን እና እግዚአብሔር ይርዳው። እንደዚህ አይነት ሰውን ያሳዝነኛል። ቀረብ ብሎ
ትምህርቱን ጨርሰው፣ በጣም ጥሩ ትምህርት ስለሆነ ብዙ ሰዎች ይጠቀሙበታል እና ትምህርቱን ጨርሰው።
እሺ፣ እርስዎ ይጨርሱት። እኔ ብቻ እያወራሁ ስለሆነ እርስዎ ይጨርሱት። ከኔ በተሻለም በደንብ ስለሚያብራሩ ዲያቆን።
አረ በጀመርክበት።
እኔም ልብላ ብዬ ነው ምሳዬ። እርስዎማ በልተው ነው፣ እኔ ደግሞ ምሳዬ ልብላ።
እኔም አንድ 10 ደቂቃ ነው ያለኝ። ምናልባት እዚሁ ሀሳብ ያ አሁን እንግዲህ እያየነው ያለው ርዕስ አንደኛ ቆሮንቶስ ምዕራፍ 10 ላይ የምንባርከው የበረከት ጽዋ የተባለው የሚባረከው ወይኑ ነው። ይሄ ወይን ደግሞ ከክርስቶስ ደም ጋር ምን አለው? ህብረት አለው ማለት ነው። ህብረት ያለው ከክርስቶስ ደም ጋር ህብረት ያለው ነው። የምንቆርሰው እንጀራ ደግሞ ከክርስቶስ ጋር ህብረት ያለው አንድ የሆነ ማለት ነው። እንግዲህ እዚህ ጋር የምንረዳው ምንድን ነው? ወይኑ የክርስቶስ ደም እንደሆነ፣ እንጀራው ደግሞ ከተባረከ በኋላ የክርስቶስ ስጋ እንደሆነ እናያለን ማለት ነው። ምናልባት ባለፈው ያነሳነው ነጥብ ላይ አንድ ነገር ልበልና ከዛ በኋላ እንትን እላለሁ። ብዙ ጊዜ እንግዲህ የክርስቶስ ስጋና ደም ጥያቄ ሲነሳ ብዙ ሰዎች አይ ይሄ መታሰቢያ ነው የሚባል ነገር አለ እና መታሰቢያ የሚለው ቃል ምን ማለት ነው የሚለውን ትንሽ ደቂቃ ወስደን ሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ምን ይላል? እንጀራንም አንስቶ ይላል። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው አለው። ስለዚህ እንጀራንም አንስቶ ያነሳው ምንድን ነው? እንጀራ ነው። አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው አለው። ስጋዬ ያለው እንጀራውን ነው። ስለዚህ እንጀራው ከተባረከ በኋላ ካመሰገነውና ከቆረሰው በኋላ ምን አለው? ስጋዬ አለው። ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። እንግዲህ ጽዋውን አንስቶ ምን አለ? ደሜ ደሜ አለው። አሁን እንግዲህ ጥያቄው መታሰቢያ ምን ማለት ነው? መታሰቢያ ምን ማለት ነው? ይህንን በደንብ እንድናስበው እፈልጋለሁ። አብዛኛው ጊዜ የፕሮቴስታንት ወንድሞቻችን ምን ይላሉ? መታሰቢያ ማለት እንድናስበው ነው ወደሚለው ነው የሚሄዱት። አሁን ባለፈው discuss ስናደርግ እሺ መታሰቢያ ምን ማለት ነው ብዬ ስጠይቅ አሁን የሌለ ነገር ድሮ የሆነውን ነገር ማሰብ ነው ወደሚለው ብዙ ሰዎች ይሄዳሉ። ግን መታሰቢያ የሚለው ቃል ፍቺውን የምናገኘው ዕብራውያን መልእክት ላይ ምዕራፍ 10 ከቁጥር 1 እስከ 4 ባለው አውድ ላይ ነው። ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ ያለውን እንመለከተዋለን። ሁላችንም እንግዲህ ልብ ብለን እንድናይ ይህንን ጠይቃለሁ ማለት ነው። ሕጉ ሊመጣ ያለው የበጉ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና አለ። ሕጉ የሚለው እዚህ ጋር እንግዲህ የብሉይ ኪዳንን ሕግ እንደሆነ መዘንጋት የለብንም። ስለዚህም በየዓመቱ አለ፣ በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም ይላል። እንግዲህ በየዓመቱ ምን ይደረግ ነበረ? መስዋዕት ይቀርብ ነበረ። ይሄ መስዋዕት ቀርቦ ነው ስርየተ ኃጢአት እናገኛለን ብለው አይሁዳውያን የሚያስቡት። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚህ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን ይላል። ነገር ግን በዚህ መስዋዕት በየዓመቱ የኃጢአት መታሰቢያ አለ አለው። ልብ በሉ እንግዲህ በየዓመቱ የእንስሳ መስዋዕት ሲቀርብ የእንስሳ መስዋዕቱ ምን ተባለ? መታሰቢያ ተባለ።
ይቀጥላል። ቁጥር 4 ላይ የኮርማዎችና የፍየሎች ደም ኃጢአትን እንደሚያስወግድ የማይቻል ነውና ስለዚህ ወደ ዓለም ሲገባ አለ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ አለ። ይሄ እንግዲህ ትንቢት ነው። መስዋዕትንና መባን አልወደድክም፣ ስጋን አለ። ስጋ እዚህ ጋር የሚለው ምኑን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ነው። ይሄ ስጋ ምንን ተካ ስንል በድሮ ጊዜ በብሉይ ኪዳን እንስሳ ይቀርብ ነበረ። ለምን? ለስርየተ ኃጢአት። ይህንን ደግሞ ኦሪት ዘሌዋውያን ምዕራፍ 7 ላይ፣ ይቅርታ እንግዲህ ብዙ እንትን እያልኩ ነው። ምዕራፍ 7 ቁጥር 15 ላይ ስንሄድ የዚህን ስርዓት እናገኘዋለን ማለት ነው። ኦሪት ዘሌዋውያን ምዕራፍ 7 ቁጥር 15 ላይ የዚህን ስርዓት እናገኘዋለን። በብሉይ ኪዳን ምን እንደነበረ ምን ይላል? ለምስጋና የሚሆነው የደህንነት መስዋዕት ስጋ በሚቀርብበት ቀን ይበሉታል። የእንስሳውን ስጋ ማለት ነው። መታሰቢያ የተባለውን መስዋዕት ማለት ነው። ከእርሱ እስከ ነገ ምንም አያድርም። የቁርባኑም፣ ቁርባን የሚለው እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደም አይደለም። እዚህ ጋር በዛ ጊዜ የእንስሳት መስዋዕት የሚቀርበውን ስጋ ነው። የቁርባኑ መስዋዕት የስዕለት ወይም የፈቃድ ቢሆን መስዋዕቱ በሚቀርብበት ቀን ይብሉት፣ ከእርሱም የቀረውን በነጋው ይብሉት ይላል። አሁን እንግዲህ ዕብራውያን ላይ ያነበብነው ምንድን ነው? የዚህ የብሉይ ኪዳን ስርዓት እንስሳትን መብላት አቁሞ ወደ ምን ተተካ አለ? የእንስሳቱ ስጋ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ተቀየረ ማለት ነው። የተቀየረው የመስዋዕቱ አይነት እንጂ መስዋዕቱ ከመጣ በኋላ የሚደረገው ድርጊት አልተቀየረም። በብሉይ ኪዳን አሁን የምናየው ቁጥር 15 ላይ መስዋዕቱን ምን አድርጉት ይላል? ብሉት ይላል። ስለዚህ በሐዲስ ኪዳን መስዋዕቱን ምን እናደርጋለን? እንበለዋለን። በብሉይ ኪዳን ምን ነበረ? የእንስሳት መስዋዕትና የእንስሳት ስጋ ነበረ። በሐዲስ ኪዳን የምን ስጋ ሆነ? የክርስቶስ ስጋ ነበረ። በብሉይ ኪዳን የእንስሳ መስዋዕት ወይ የእንስሳው ስጋ ምን ተባለ? መታሰቢያ ተባለ። በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ በድሮ ጊዜ መታሰቢያ የምትሉት የእንስሳ ስጋ መታሰቢያ ትሉ ነበረ። አሁን ግን ስጋዬን መታሰቢያ አድርጉት እያለ እኮ ነው። መታሰቢያ የሚለው ምን ለማለት ነው? ቁጥር 19 ላይ፣ ምዕራፍ 22 ቁጥር 19 ላይ ምን እያለ ነው? ይህንን መታሰቢያዬ አድርጉት። በድሮ ጊዜ በብሉይ ኪዳን መታሰቢያ የተባለው ምንድን ነው? የእንስሳ ስጋ። አሁን መታሰቢያ የምንለው ምንድን ነው? የክርስቶስ ስጋ። ለምን? ምክንያቱም የእንስሳት ስጋ በየዘውትሩ በየዓመቱ ይቀርብ ነበር። አሁን ግን ይህ መስዋዕት አንዴ ለዘላለም ቀርቧልና። ቃሉን ፍቺውን የሚያስፈልግ ከሆነ ሌላ ጊዜ እንግዲህ ግሪኩ አናምኔሲስ የሚለው ምን ማለት ነው የሚለውን ቀስ ብለን እናየዋለን። እንግዲህ ይቆየን። ይቅርታ ዲያቆን ያሬድ እንዴ የት ሄደ? እኔም እኮ መውረድ አለብኝና።
ምንም ችግር የለም። ዲያቆን ዳዊት ቃለ ሕይወትን ያሰማልን።
አሜን አሜን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ይጠብቅልን።
ቃለ ሕይወት ያሰማልን።
የአገልግሎት ዘመንን ይባርክልን። ዲያቆንዬ በእውነት ከዚህ የበለጠ ጸጋውን እግዚአብሔር አምላክ ያብዛልህ።
አሜን። አሜን።
በጣም ነው የምናመሰግነው። አቢንዬ እኛም ጋር መሽቷል ታውቃለህ። አንተም መተኛት አለብህ አይመስልም አቢኒ?
አዎ፣ በጣም መሽቷል። Yeah።
ሁለት ጥያቄ መጠየቅ እችላለሁ?